አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ አምላካችን ከሙታን መካከል በታላቅ ኃይልና ስልጣን ተነሳ፣ አዳምን ነፃ አወጣው፣ ሰይጣንን አሰረው። ከእንግዲህ በኋላ ለሰው ልጆች ሰላም፣ ደስታ ሆነ የሚለው የ50ው ቀን የትንሣኤ ሰላምታችን ነው። የተወደዳችሁ የእግዚአብሔር ቤተሰቦች እንደምንሰነበታችሁ፣ እግዚአብሔር አምላካችን በሰላም በጤና በሕይወት ጠብቆ ለመገናኘት ስላበቃን ክብርና ምስጋና ለእርሱ ይሁን። ባለፈው ጊዜያት በነበረው ጉባኤያችን የክርስቶስ የባህሪ አምላክነትን ከባህሪያቱ አንጻር ለማየት ሞክረናል። ወደ ሶስት የሚደርሱ ነጥቦችን ነው ያነሳነው። አንደኛ ፈጣሪ በመሆኑ አምላካችን አምላክ መሆኑን፣ ክርስቶስ አምላክ መሆኑን፣ ከዚያም ደግሞ በሰው ስጋ መገለጡ ከሰማይ በመውረዱ አምላክ መሆኑን መጽሐፍ ቅዱስ ገልጠን አይተናል። በሶስተኛ ደረጃ ደግሞ ጌታ በመሆኑ ጌታ በመባሉ የተነሳ አምላካችን ኢየሱስ ክርስቶስ አምላክ እንደሚባል ማስረጃዎችን ከመጽሐፍ ቅዱስ እያነሳን አይተናል። ዛሬም የክርስቶስ አምላካዊ ባህሪ መሰረት አድርገን እንቀጥላለን። በአራተኛ ደረጃ ዛሬ ደግሞ የምንመለከተው ሕይወትን የሚሰጥ አምላክ በመሆኑ ባህሪያቱ አምላክነቱን በደንብ ያስረዱናል። ስለዚህ ሕይወትን የሚሰጥ በመሆኑ አምላክ መሆኑን ደግሞ ዛሬ እንመለከታለን። የሚስጥር ባለቤት አምላካችን እርሱ ይግለጽልን። እንግዲህ ሕይወት ሰጪ ነው ብለን ስንል ኢየሱስ ክርስቶስ ሕይወት መስጠት የእግዚአብሔር ባህሪ እንደሆነ ሁላችን እናውቃለን። ስለዚህ ክርስቶስ ሕይወትን የሚሰጥ አባት ከሆነ አምላክ መሆኑን የምናረጋግጥበት ነጥብ ይሆናል ማለት ነው። በመጀመሪያው ምዕራፍ ዮሐንስ ወንጌላዊው በምዕራፍ 1 ቁጥር 4 ላይ ሲነግረን በእርሱ ሕይወት ነበረች ነው የሚለን። እንግዲህ በእርሱ ሕይወት ነበረች፣ የፍጥረት ሁሉ ሕይወት በእጁ የተያዘ ስለሆነ በእርሱ ሕይወት ነበረ ተብሎ ተነግሮለታል። ስለዚህ በዚህ ምድር በሰማይም በምድርም የሚሰጥ የሕይወት ምንጭ መሆኑን ኢየሱስ ክርስቶስ መጻሕፍት በብዛት ሰፋ አድርገው ይነግሩናል። ሕይወት መስጠት ቅድም እንዳልኩት የእግዚአብሔር ባህሪ ነው። ክርስቶስ አምላካችን ሕይወትን መስጠት ችሏል፣ ሕይወትን ሰጥቷል። ስለዚህ አምላክነቱን ያረጋግጥልናል። ለምሳሌ በማርቆስ ወንጌል ምዕራፍ 5 ከቁጥር 22 ጀምሮ ወለተ ኢያኢሮስን ልጅ ከሞት መካከል ከሞተችበት አስነስቶ ሕይወትን ሲሰጣት እናገኛለን። የናይን ሀገር ሴት የሞተ ልጅ መነሳትም እንደዚሁ የክርስቶስ አምላክነትን ያሳየናል። ከሞተ 4 ቀን የሆነው የአልዓዛርን መግነዙን ፈቶ አልዓዛር አልዓዛር ተነስ ከመቃብር ውጣ ብሎ በማለቱም እንደዚሁ ደግሞ አምላክነቱን እናረጋግጣለን። በዮሐንስ ወንጌል በምዕራፍ 11 ከቁጥር 1 ጀምሮ በምናገኘው የአልዓዛር ታሪክ ከሞተ 4 ቀን የሆነውን አስከሬን ሕይወት ሰጥቶ መልሶ ያቆመው ኢየሱስ ክርስቶስ ነው። ስለዚህ በዚህ የተነሳ ሕይወትን የሚሰጥ በመሆኑ አምላክ ተብሎ ይነገርለታል። ስለዚህ ምንባባቱ በአጠቃላይ የሚነግሩን ሙታንን ማስነሳት የሚችል፣ ለሙታን ሕይወት መስጠት የሚችል አባት አምላክ መሆኑ ነው የሚነግረን። ስለዚህ በትእዛዝ የሞተውን ሕያው ማድረግ የሚቻለው አምላካችን እግዚአብሔር ብቻ እንደሆነ እናረጋግጣለን። ዮሐንስ ወንጌል ምዕራፍ 5 ቁጥር 21 ላይ ጌታችን የተናገረውን ቃል ማየት ጥቅም አለው። በዚህ ክፍል አብ ሙታንን እንደሚያስነሳ ሕይወትን እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል ብሎ ይናገራል። ስለዚህ በባህሪ የሚተካከል በአንዲት ባህሪ ፈቃድ ሙታንን ማስነሳት ሕይወትን መስጠት የሚቻለው አምላክ መሆኑን ሲገልጽ እናያለን። ለአብ ያለው ሁሉ ለወልድም እንዳለው ያረጋግጥልናል መጽሐፉ። አብ ሙታንን እንደሚያስነሳ ሕይወትም እንደሚሰጣቸው እንዲሁ ወልድም ደግሞ ለሚወዳቸው ሕይወትን ይሰጣቸዋል የሚያረጋግጥልን ይሄንኑ ነው። በዮሐንስ ወንጌል ምዕራፍ 6 ቁጥር 33 ጀምሮ ስናነብ የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነው ብሎ የሕይወት እንጀራ እርሱ እንደሆነ ይነግረናል። ስለዚህ ዛሬ የሰው ልጆች ራሱን አሳልፎ የሰጠውን ዓርብ ሊሰቀል ሐሙስ ማታ ህብስቱን ባርኮ ቀድሶ ለውጦ ስለ እናንተ የሚቆረሰው ስጋዬ ይሄ ነው፣ ወይኑን አንስቶ ባርኮ ቀድሶ ለውጦ ስለ ብዙዎቻችሁ የኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ይሄ ነው ብሎ ከሰጠ በኋላ የአዲስ ኪዳንን ቁርባን ከሰራልን በኋላ ሰው የዘላለም ሕይወት እንዲያገኝ ስጋውን መብላት ደሙን መጠጣት እንዳለበት በስፋት በዮሐንስ ወንጌል በምዕራፍ 6 ከቁጥር 35 እስከ 56 ባለው ክፍል ላይ በስፋት ተነቦ ተጽፎ ታገኛላችሁ። እንግዲህ በዚህ የሚነግረን የእግዚአብሔር ቃል አስረግጦ የሚነግረን ሕይወት ሰጪ የሆነው አምላክ በስጋውና በደሙ አማካኝነት ለሰው ልጆች የዘላለም ሕይወት እንደሚያድል የሚነግረን ነው። ከሰማይ የወረደ የሕይወት እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም እያለ ሕይወት ሰጪ የሆነው አምላክ በስጋውና በደሙ አማካኝነት የምናገኘውን ዘላለማዊ ሕይወት ይነግረናል። ስለዚህ ከፍጡራን ወገን ስጋውን መግቦ ደሙን አጠጥቶ የዘላለም ሕይወት የሚሰጥ ማን አለ ብለን ብንጠይቅ ማንም የለም። የፍጡሩን ስጋ በመብላት የዘላለም ሕይወት አይገኝም ልጆቻችን። ስለዚህ የዘላለም ሕይወት የምናገኘው ነፍስ የተለየውን መለኮት የተዋሃደውን የክርስቶስን ስጋ ስንበላ ደሙን ስንጠጣ የዘላለም ሕይወት እናገኛለን ማለት ነው። ስለዚህ ከዚህ በመነሳት እያንዳንዳችን ሕይወት መስጠት የሚችል ራሱን መብል አድርጎ ያቀረበው አምላክ ክርስቶስ አምላክ መሆኑን እናረጋግጣለን። በዮሐንስ ወንጌል በምዕራፍ 10 ከቁጥር 27 እስከ 28 ላይ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኛል፣ እኔም የዘላለም ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄም ማንም አይነጥቃቸውም ደግሞ እያለ አንቀጸ አባግ በሚባለው በዮሐንስ ወንጌል ምዕራፍ 10 በምናነበው ቃል ላይ እንዲህ ይለናል አምላካችን። የኔ የሆኑት ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኛል፣ እኔም የዘላለም ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄም ማንም አይነጥቃቸውም እያለ ያረጋግጣል። እንግዲህ የእሱን ድምፅ መስማት፣ ለድምፁ መታዘዝ፣ ስጋውን በመብላት ደሙን በመጠጣት የዘላለም ሕይወት ማግኘት እንደሚቻል አምላካችን አስተምሮናል። ስለዚህ የዘላለም ሕይወት ሰጪ በመሆኑ ክርስቶስ አምላክ መሆኑን እናያለን፣ እንመለከታለን። ለበጎቹ ምዕመናን የዘላለምን ሕይወት እሰጣችኋለሁ ያለው እርሱ ለዘላለም የሚኖር ዘላለማዊ አምላክ መሆኑን ነው የሚያስረዳን። በተደጋጋሚ ጊዜ በሚጠቀስ በተደጋጋሚ ጊዜ በሚነገረው የመጽሐፍ ቅዱስ ክፍል ደግሞ እንዲህ ተብሎ ይነገራል። በዮሐንስ ወንጌል በምዕራፍ 3 ቁጥር 6 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ሰጥቷልና እርሱ አምላኬ ፈጣሬ ብሎ ማመን የዘላለም ሕይወት እንደሚያስገኝ የሚያስረዳ የመጽሐፍ ቅዱስ ክፍል ነው። ሁሉ ሰው በእርሱ እንዲያምን፣ ሁሉ ሰው የዘላለም ሕይወት እንዲያገኝ በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ማመን ያስፈልጋል ማለት ነው። ስለዚህ በእርሱ የሚያምን ሁሉ እንዲጠፋ ሳይሆን የዘላለም ሕይወት እንዲኖረው እግዚአብሔር አንድያ ልጁን ለዓለም እንደሰጠ የምናነበው የመጽሐፍ ቅዱስ ክፍል ነው። ተመሳሳይ በዮሐንስ ወንጌል በምዕራፍ 4 ከቁጥር 10 ላይ የሳምራዊቷን ሴት ታሪክ ስንመለከትም የምናገኘው ይህንን ነው። ምንድን ያላት? ዮሐንስ ወንጌል ምዕራፍ 4 ከቁጥር 10 እስከ 14 ላይ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም፣ እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እያለ ይሄ የምንጠጣው ውሃ ተመልሰን የምንጠማው፣ እርሱ የሚሰጠን የዘላለም ውሃ ግን ሕይወትን የሚሰጥ የማያስጠማ መሆኑ ነው ቁልጭ አድርጎ የነገረን። ስለዚህ የሕይወት ውሃ የሚሰጥ፣ የሕይወት ውሃ የሚያጠጣ፣ የሕይወት ውሃ እንድንጠጣ የሚያደርግ አባት በመሆኑ ኢየሱስ ክርስቶስ አምላክነቱን እናረጋግጣለን። ስለዚህ ከፍጡራን ወገን ከእርሱም በፊት ሆነ ከእርሱም በኋላ የዘላለም ሕይወት እሰጣለሁ የሚያምንብኝ ሁሉ ከሞት ወደ ሕይወት ይሸጋግራል የሚል ማንም የለም። ስለዚህ ባለቤቱ ራሱ አምላካችን እግዚአብሔር ካልሆነ በስተቀር ክርስቶስ ደግሞ እግዚአብሔር ስለሆነ አምላክ ስለሆነ እግዚአብሔርነቱን በእንዲህ ያሉ ንግግሮች ማረጋገጥ እንችላለን ልጆቻችን። ስለዚህ እስካሁን የተመለከትናቸው ነገሮች በሙሉ የሚነግሩን ሕይወት የሚሰጥ አባት፣ ሕይወት የሚሰጥ አምላክ መሆኑን በእነዚህ ባነሳናቸው የመጽሐፍ ቅዱስ ክፍሎች እናረጋግጣለን። ከሰው ወገን የዘላለም ሕይወት አወርሳለሁ፣ የዘላለም ሕይወት እሰጣለሁ፣ የዘላለም ሕይወት እንድታገኙ አደርጋለሁ የሚል ማንም የለም። ስለዚህ የዘላለም ሕይወት መስጠት የሚችል የሰራዊት ጌታ ሕያው አምላካችን እግዚአብሔር ነው። ይህንን በልባችን እንድናኖረው አደራ ማለት ፈልጋለሁ። በአምስተኛ ደረጃ ደግሞ የምንመለከተው የክርስቶስ ባህሪ በዘመን የማይወሰን በመሆኑ አምላክ ነው። ዘመን አይወስነውም። በተለያዩ ክፍሎች ያነሳናቸውን የመጽሐፍ ቅዱስ ክፍሎች ዞር ብለን እናያቸው። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቃል እግዚአብሔር ነበረ ተብሎ ዘመን የማይቆጠርለት መሆኑን ይነግረናል። ከዛ ደግሞ ወረድ ብሎ ቁጥር 14 ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ደግሞ ቃል ሥጋ ሆነ በሚለው የመጽሐፍ ቅዱስ ክፍል ላይ ደግሞ ያ ዘላለማዊ የሆነው ቃል በአጭር ቁመት በጠባብ ደረት የሚገለጥ ዘመን የሚቆጠርለት መሆኑን ደግሞ መጽሐፍ ይነግረናል። ስለዚህ ስጋን ስለተዋሃደ ዘመን የሚቆጠርለትን የሰውን ባህሪ ገንዘብ አድርጎ ዘመን ተቆጠረለት ብለን እንሰብካለን፣ እናስተምራለን። ምክንያቱም ስጋ ነው ዘመን የሚቆጠርለት፣ መለኮት ዘመን አይቆጠርለትም። ነገር ግን ቃል ከስጋ ጋር በመዋሃዱ ከኃጢአት በስተቀር የስጋ የሆነው ለቃል የቃል የሆነው ለስጋ ስለሆነ በዚህ መሰረት በዘመን የማይወሰን ሆኗል ክርስቶስ። ስለዚህ ዘመን የማይወስነው በመሆኑ አምላክነቱን ማረጋገጥ እንችላለን። በዮሐንስ ወንጌል በምዕራፍ 8 ቁጥር 59 ላይ አብርሃም ሳይወለድ እኔ አለሁ ይላል። አብርሃም ሳይወለድ እኔ አለሁ። ለአይሁድ እንዲህ ብሎ ሲነግራቸው አንተማ ከአባታችን ከአብርሃም እንዴት ትበልጣለህ? አትበልጥም አሉት። እሱ አብርሃም ቀኔን ያይ ዘንድ ተመኘ፣ አየም፣ ደስም አለው። አብርሃም ሳይወለድ እኔ አለሁ ብሎ ከዘመናት በፊት የነበረ መሆኑን ቁልጭ አድርጎ ነግሯቸዋል። ያ መካከላቸው የተገኘው በአጭር ቁመት በጠባብ ደረት የተገኘው የተገለጠው ክርስቶስ አብርሃም ሳይወለድ እኔ አለሁ። ይሄ እንግዲህ መሰረታዊ የሆነ የተዋህዶ ትምህርት ዘመን የማይቆጠርለት ዘመን እንደሚቆጠርለት፣ ዘመን የሚቆጠርለት ደግሞ ዘመን እንደማይቆጠርለት የምናይባቸው የመጽሐፍ ቅዱስ ክፍሎች ናቸው። ስለዚህ ይሄ አነጋገሩ በስጋ ከመወለዱ በፊት በማይቆጠር ዘመን የነበረ መሆኑን ነው የሚያስረዳን። በሌላ ክፍል በራእይ ዮሐንስ በምዕራፍ 22 ቁጥር 16 ላይ እኔ የዳዊት ስርና ዘር ነኝ ይላል። እኔ የዳዊት ስርና ዘር ነኝ ብሎ ይናገራል ክርስቶስ። የዳዊት ስር የሚለው ቋንቋ ምን ማለት ነው ብለን ስንጠይቅ ከዳዊት በፊት የነበረ የዳዊት አስገኝ መሆኑን የሚጠቁም ነው። ስለዚህ የዳዊት ልጅ ተብሎ ቢነገርለትም በመጽሐፍ እንደምታውቁት የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ማቴዎስ መጽሐፉን ሲጽፍ በዘር ሐረግ ነው የጀመረው። ስለዚህ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ እንዲህ ነበር ብሎ ነው የሚጀምረው። ስለዚህ የዳዊት ልጅ ተብሎ ቢነገርለትም በመጽሐፉ ግን የምናየው ምንድን ነው? የዳዊት ስርና ዘር ነኝ ነው። እንግዲህ ለዳዊት ስሩ ከሆነ ከስጋዌ በፊት የነበረ ዘመን የማይቆጠርለት መሆኑን የሚያረጋግጡ የመጽሐፍ ቅዱስ ክፍሎች ናቸው። ከዚሁ ጋራ በተመሳሳይ መልኩ በራእይ ዮሐንስ ምዕራፍ 5 ቁጥር 5 ላይ እነሆ ከይሁዳ ወገን የሆነው አንበሳ እርሱም የዳዊት ስር ድል ነስቷል እያለ ደግሞ ዮሐንስ በራእዩ ደግሞ ይነግረናል። እንግዲህ ድል ነሺ የሆነው ከይሁዳ ወገን የሆነው የዳዊት ስር ተብሎ የተነገረለት ደግሞ ኢየሱስ ክርስቶስ ወልደ እግዚአብሔር ብለን የምንጠራው መሆኑን ማየት ይቻላል። አስቀድሞ ዘመን የማይወሰንለት መሆኑን ደግሞ ነቢይ እግዚአብሔር ቅዱስ ዳዊት በመዝሙር 109 ቁጥር 3 ላይ ሲነግረን ደግሞ እንዲህ ነው ያለው፣ ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩህ ነበር ያለው። ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩህ። ይህ ቋንቋ የሚነግረን ከአብርሃምም ከዳዊትም በፊት የነበረ መሆኑ ነው። እንግዲህ ከዋክብት ከመፈጠራቸው በፊት የነበረ መሆኑን ከአጥቢያ ኮከብ አስቀድሞ ከሆድ የወለድኩህ እያለ እግዚአብሔር አብ ስለ እግዚአብሔር ወልድ የሰጠው ምስክርነት ነው የምናነበው። ስለዚህ ዘመን የማይቆጠርለት በመሆኑ ክርስቶስ አምላክ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 15 ወደ ሐዲስ ኪዳኑ ስንመጣ ደግሞ የምናገኘው የመጽሐፍ ቅዱስ ክፍል እንዲህ የሚል ነው። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ አክብረኝ እያለ ደግሞ ሲጠይቀው እናያለን። የዚህም ኃይለ ቃል ዋነኛው ትርጉሙ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ምን ማለት ነው? ዓለም ሳይፈጠር ከአንተ ከባህሪ አባቴ ዘንድ ባለ ጌትነት ግለጸኝ። አንድም ዓለም ሳይፈጠር ከኔ ዘንድ ባለ ጌትነትህ ግለጸኝ የሚል ትርጉም አለው። ስለዚህ ዓለም ሳይፈጠር የሚለው ቋንቋ ክርስቶስ አምላካችን አስቀድሞ ዘመን የማይወሰንለት እንደነበረ የሚያሳይ የመጽሐፍ ቅዱስ ክፍል እንደሆነ እናያለን። በቆላስይስ መልእክቱ በምዕራፍ 1 ከቁጥር 15 እስከ 17 ቅዱስ ጳውሎስ እንደነገረን እንዳስተማረን በሰማይም በምድርም ያሉት ሁሉ በእርሱና ለእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው፣ ሁሉ በእርሱ ለእርሱ ተፈጥረዋል፣ እርሱም ከሁሉ በፊት ነው እያለ ዘመን የማይቆጠርለት መሆኑን ደግሞ ቅዱስ ጳውሎስ ቁልጭ አድርጎ ይነግረናል። ስለዚህ ሁሉን የፈጠረ ነው፣ ሁሉ በእርሱ ቃልነት የተገኘ ነው። የእግዚአብሔር ቃል ኢየሱስ ክርስቶስ ከዘመናት በፊት መኖሩን የምናይባቸው ዘመንን አሳልፎ የሚኖር ዘመን ሳይፈጠር በፊት የነበረ አሳልፎም የሚኖር አልፋና ኦሜጋ መጀመሪያውና መጨረሻው መሆኑን እንደዚህ አይነት የመጽሐፍ ቅዱስ ክፍሎች ይነግረናል። በዘመን የማይወሰን መሆኑን ኢየሱስ ክርስቶስ የተለያዩ የመጽሐፍ ቅዱስ ክፍሎች ናቸው የሚናገሩት። አንዱ ደግሞ በትንቢተ ሚክያስ በምዕራፍ 5 ቁጥር 2 ላይ የምናገኘው ልደቱን አስመልክቶ የተነገረውን ትንቢት ነው የምንመለከተው። በዚህ ቃል ደግሞ አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ ከአእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ዘመን ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልኛል እያለ አስቀድሞ ትንቢት ተናግሯል። ስለዚህ አወጣጡ ከቀድሞ ዘመን ጀምሮ ከዘላለም የሆነ የሚለው ቋንቋ ዘመን የማይወሰንለት ዘመናት የማይገድቡት አባት መሆኑን ነው የሚያሳየን። ስለዚህ ክርስቶስ ከዘላለማዊው ከአብ የመጣ የአብ የባህሪ ልጅ መሆኑን በትክክል ሚክያስ በትንቢቱ ዘርዘር አድርጎ ይነግረናል። ከዚሁ ጋራ በዕብራውያን መልእክቱ አሁንም ቅዱስ ጳውሎስ በምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትናንትናና ዛሬ ለዘላለም ያው ነው ብሎ ይነግረናል። ምን ማለት ነው? ትናንትና ዛሬም ወደፊትም ያው ነው። እግዚአብሔር ሆኖ አምላክ ሆኖ የሚኖር ነው። እንግዲህ በሁለቱም ለምሳሌ እነሆ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለው ቃል እስከ ዓለም ፍጻሜ ድረስ ያለ አባት መሆኑን ይነግረናል። እንዲሁም ደግሞ ከላይ ባነሳ ነው ትናንትናና ዛሬ ለዘላለም ሕያው ነው በሚለውም ቃል መሰረት ደግሞ ከዘመናት በፊት የነበረ ዘመናትን አሳልፎ የሚኖር አምላክ መሆኑን የምናስተውልበት የመጽሐፍ ቅዱስ ክፍል ነው። በትንቢተ ዳንኤል በምዕራፍ 7 ቁጥር 14 ላይ ተመሳሳይ ቃላቶችን እናገኛለን።
ሁሉ ይገዛለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው። እንግዲህ እንደ ኃላፊያን ነገስታት የሚያልፍ ንግስና የለውም። እንደ ኃላፊያን ነገስታት የሚወርድበት ስልጣን የለውም። ስልጣኑ ዘላለማዊ ነው። እንደተባለው ሁሉ ይገዛለት ዘንድ ግዛትና ክብር መንግስትም ተሰጠው፣ ግዛቱም የማያልፍ የዘላለም ግዛት ነው ይለናል። እንግዲህ በዛሬው ትምህርታችን ሁለት ነገሮችን ነው ለማየት የሞከርነው። አንደኛ ሕይወትን የሚሰጥ አምላክ ሕይወትን የሚሰጥ አባት በመሆኑ አምላክ መሆኑን ነው የተመለከትነው። በሁለተኛ ደረጃ ደግሞ እንደዚሁ ዘመን የማይቆጠርለት መሆኑ ክርስቶስ እንደዚሁ ደግሞ አምላክነቱን ያረጋግጣል። ከሰው ወገን ከፍጡራን ወገን ለዘላለም